ጌታን እያመለክነው፣ እያገለገልነው፣ እየተገለገልን አለን። እግዚአብሔር ለዚህ ቀን ሁሉ፣ በእነዚህ ቀናቶች ሁሉ የጠበቀን፣ በእያንዳንዱ ቀን እንድንጮህ፣ ፊቱን እንድንፈልግ ያተጋን፣ ከገበታው እንዳንጠፋ፣ ከደጁ እንዳንጠፋ ጸጋውን ያበዛልን አምላክ ስሙ እየተመሰገነ ይሁን። መጽሐፍ ቅዱሳችንን ከያዝን ሁለት ቦታዎችን አስቀድሜ አነብና ከዛ እንጸልያለን። በዮሐንስ ወንጌል ምዕራፍ 12 ላይ ቁጥር 26 ላይ ያለውን ቃልና ዮሐንስ ወንጌል ምዕራፍ 17 ቁጥር 24 ላይ ያለውን ቃል፣ እነዚህ ሁለት ስፍራዎች በጌታ በኢየሱስ ክርስቶስ ስም አነባለሁ። ዮሐንስ 12 ቁጥር 26፣ የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል ይለናል። በዮሐንስ ወንጌል ምዕራፍ 17 ቁጥር 24 ላይ ደግሞ ጌታችን ኢየሱስ ክርስቶስ ወደ አባቱ ሲጸልይ፣ አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ ይላል። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር ይሆኑ ዘንድ እወዳለሁ ይለናል። ባለፈው ሳምንት በነበረን ጊዜ፣ ከወዲያኛውም ሳምንት በነበረን ጊዜ የተለያዩ የእግዚአብሔርን ሐሳብ ስንመለከት ነበር። በተለይም ባለፈው ሳምንት ጌታ ኢየሱስ ይመጣል በሚል ርዕስ መጀመራችንን እናስታውሳለን። በዛ አንድ ንዑስ ሐሳብን ተመልክተናል። ተጠንቀቁ፣ ጸልዩ፣ ትጉ ብሎ ጌታ የተናገረን ሐሳብ ተመልክተናል። ዛሬ ደግሞ መታሰቢያው እስከ ምጽአቱ ነው በሚል ርዕስ እንመለከታለን። ጌታችን ኢየሱስ ክርስቶስ ይመጣል። ወደ መግቢያዬ ወደ ጸሎት እየሄድን እያለን አንድ አሁን ወደ ልቤ የመጣ ምስክርነት ነው። ከረጅም ዘመን በፊት የሰማሁት፣ አሁን ነው ትዝ ያለኝ፣ አስቀድሜ ያሰብኩት አይደለም እና እሱን በማለት ብጀምር ደስ ይለኛል። ይህንን ምስክርነት ልጅ ሆኜ ነው የሰማሁት። በዚያ ዘመን በወንጌል በመመስከር፣ ወንጌልን በማገልገል ከሚታወቁ አባቶች መካከል አቶ መስፍን ተስፋዬ የሚባሉ ወይም ወንጌላዊ መስፍን ተስፋዬ የሚባሉ አባት ነበሩ። እና ሌላው መጠሪያቸው መስፍን ማራናታ ነበረ። እና ወደ ጉባኤ ላይ ሲቆሙ የመጀመሪያ ቃላቸው ማራናታ የሚል ነበር። አሁን ማራናታ ብዬ ብናገር እዚህ ካላችሁት እና በቤታችሁ ያላችሁት ስንቶቻችሁ ይህንን ቃል ትርጉም እንደምታውቁት አላውቅም። በዚያ ዘመን ግን በሙሉ ወገኖች ያውቃሉ። ማራናታ ማለት ጌታ ኢየሱስ ሆይ ቶሎ ና ማለት ነው። እና ይህንን በማለት የሚታወቁ፣ ስለ ጌታ ምጽአትም የሚናገሩ አባት ነበሩ። እና በዛ ምስክርነት አንድ የተናገሩት ነገር ምንድን ነው? ስለሆነ አሜሪካዊ ፓስተር ይናገራሉ እና የዛም ፓስተር ምስክርነት ነው የሚያወሩት። ያ ፓስተር በመንገድ ላይ ከአንድ ከተማ ወደ ሌላ ከተማ እየነዳ በመኪና በሚሄድበት ጊዜ ከከተማው ወጣ ባለ ቦታ ላይ፣ መንገድ ላይ ማለት ነው፣ highway ላይ ሰዎች ወደሚሄዱበት ቦታ ride የሚሰጣቸው ፍለጋ፣ አብዛኛው ጊዜ ተማሪዎች ሊሆኑ ይችላሉ። የሚሄዱበትን አቅጣጫ ወይም የሚሄዱበትን ከተማ ስም ጽፈው መንገድ ላይ ይቆማሉ፣ ride ሰው እንዲሰጣቸው። እና ይሄ ፓስተር የአንድን ሰው እንደዚህ የዘረጋ ሲያይ ጊዜ እሱም አቅጣጫው በዛ ስለሆነ መኪናውን ያቆምና ያን ሰው ከኋላ ይጭነዋል። ያን ሰው ከኋላ ከጫነው በኋላ ያ ሰው ወደ ጌታ ወደዚህ ወደ ፓስተሩ ጠጋ ይልና ከኋላ ሆኖ ማለት ነው፣ "Jesus Christ is coming soon" ይለዋል። ፓስተሩም አዎ ጌታ ኢየሱስ ሊመጣ ነው፣ ምልክቶች እያየን ነው፣ ብዙ ነገሮች እያየን ነው፣ አዎ እንደሚመጣ እናውቃለን ይላል። ከዛ በኋላ ምንም ድምፅ አይሰማም። ብዙ ከነዱ በኋላ አሁንም ያ ሰው ጠጋ ይልና "Jesus Christ is coming soon" ይለዋል። አሁንም ይሄ ፓስተር አዎ ልክ ነው፣ መጽሐፍ ቅዱስ ይናገራል፣ ብዙ ምልክቶች እየተፈጸሙ ነው፣ ጌታ እንደሚመጣ እናውቃለን ይላል። ከተወሰነ ጊዜ በኋላ አብረው ይጓዛሉ። እየተጓዙ እየተጓዙ እያለ ከዛ ፓስተሩ ምን ልብ ይላል? ድምፅ ድምፅ ምንም ከዛ በኋላ አይሰማም። እና ሰው ሲኖርና ሳይኖር አንዳንዴ ይታወቃችኋል። ዞር ሲል ማንም ሰው የለም መኪና ውስጥ። ያኔ ፓስተሩ ይገባዋል። እንደዛ ሬክላም ይዞ ቆሞ፣ ማስታወቂያ ይዞ ቆሞ ራይድ የጠየቀው የጌታ መልአክ እንደሆነ ይገባዋል። እኛ አባት መስፍን ማራናታ ወደ ጌታ ከሄዱ ብዙ ዓመታት ሆኗቸዋል። የእሳቸው ምስክርነት ልክ ወደዚህ መድረክ ስወጣ ትዝ አለኝ። ጌታ ኢየሱስ እየመጣ ነው። ጌታ ኢየሱስ ሊመጣ ነው። የእግዚአብሔር ስም የተባረከ ይሁን። እስቲ እንጸልያለን። እግዚአብሔር አባታችን አምላካችን ሆይ፣ ወደዚህ ዘመን ስላመጣኸን ስምህ እየተመሰገነ ይሁን። ነቢያት በብሉይ ኪዳን ትንቢት የተናገሩለት፣ ሐዋርያት በአዲስ ኪዳን ያስተማሩት፣ የተናገሩት፣ ያሳሰቡት፣ ያስጠነቀቁት፣ የተጉለት፣ የጸለዩለት ጌታችን ኢየሱስ ክርስቶስ የሞተው፣ የተነሳው፣ ያረገው፣ በክብር ቀኝ የተቀመጠው፣ እነሆ የሚገለጥበትን ቀን እየተጠባበቀ ያለው ጌታ ሊመጣ ስለሆነ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ወደዚህ ዘመን ላይ ስላመጣህን ተመስገን። እነሆ ሰው እጁን ዘርግቶ በፊቱ ያለውን ዕቃ እንደሚይዝ፣ ልክ እንዲሁ እጃችንን ዘርግተን በፊታችን እንዳለ ነገር እንደሚያዝ ያህል ቅርብ ሆኖ ስለሚሰማን እናመሰግንሃለን። አምላካችንና አባታችን ሆይ፣ በዚህ ያለን ደግሞ በየቤታቸውና በተለያየ ቦታ ሆነው፣ በስራ ቦታ ሆነው ይህንን መልእክት የሚከታተሉ ሁሉ የዚህ የጌታችን ምጽአት ቅርብነት እንዲታወቃቸው፣ ውስጣቸው እንዲነቃቃ፣ እንዲነሳሳ እጸልያለሁ። በምንማረው ትምህርት ውስጥ ማስተዋልን ስጠን። ጌታ ኢየሱስ ሆይ፣ ለአንተ አዘጋጀን። ቤተ ክርስቲያን ያንተ ነች። በመስቀልህ፣ በመከራህ፣ በጭንቅህ የወለድካት፣ ነፍስህን ስለ እሷ አድርገህ የሰጣት፣ ስለ እሷ ብለህ የሰጠህላት፣ ክብርት፣ ንጽሕት፣ የፊት መጨማደድ የሌለባት፣ ቅድስት፣ ነውር የሌለባት ሆና በክብር በምትገለጥበት በዚያ ቀን ትገኝልህ ዘንድ የሚያስፈልገውን ዋጋ ሁሉ የከፈልክላት፣ የመገለጥህን ቀን እሷን ለማግኘት እየጓጓህ የምትጠባበቅ የእግዚአብሔር ልጅ ኢየሱስ፣ በሰማየ ሰማያት የተቀመጥህ፣ ረሃብህና ናፍቆትህ በመስቀልህ ያዳንካቸው ቅዱሳን ሕዝብህ የሆኑ፣ ረሃብህና ናፍቆትህ ለአንተ ራሳቸውን የሰጡ ደቀ መዛሙርቶች ተከታዮችህ የሆኑ፣ ረሃብህና ጥማትህ ያንተን መንገስ የተቀበሉ፣ አዎ አንተ ጌታ ንጉሥ ነህ፣ በሕይወቴ ላይ ንገስ ብለው ራሳቸውን የሰጡ፣ በእነሱ ላይ እንድትከብር የፈቀዱልህ፣ ከእነርሱ ጋር ተገኝተህ ከእነሱ ጋር በእነሱ ላይ ከብረህ መታየት ናፍቆት የሆነ፣ እያንዳንዲቷን ቀን ያችን ቀን እየጠበቅክ ያለህ የእግዚአብሔር ልጅ ኢየሱስ ክርስቶስ ልትመጣ ስለሆነ፣ እኛም ደግሞ ለአንተ ሙሽራ እንድንሆን የተጠራን ሁላችን ለአንተ የተዘጋጀን እንድንሆን እንድትረዳን፣ ዛሬም ንቃትን እንድትሰጠን፣ ዛሬም ማስተዋልን እንድትሰጠን፣ ዛሬም መረዳት እንድትሰጠን እጸልያለሁ። በእነዚህ ቅዱሳት መጽሐፍት ውስጥ የተጻፉት እውነቶች ለእያንዳንዳችን የተገለጡ እንዲሆኑ፣ የቃል ፍቺ እንዲያበራልን፣ አስተዋይም እንድታረገን እጸልያለሁ። ጌታ ኢየሱስ ልትመጣ ነው። ጌታ ኢየሱስ ልትመጣ ነው። የምትወደን የምንወድህ ጌታ ልትመጣ ነው። የፍቅረኛሞች መገናኛ ቀን እንዲሆን ቤተ ክርስቲያንን የወደድህ ጌታ፣ ያ ፍቅርህ እንዲገባንና ለዛ ፍቅር ምላሽ እንደሚሰጥ አቤቱ ፍቅረኛ እንድንሆንልህ፣ ድንግል ሴት እንድንሆንልህ ራሳችንን ላንተ በዚህ ጠዋት እንሰጥሃለን። በቃል ውስጥ ማስተዋልን ስጠን። በኢየሱስ ክርስቶስ ስም አሜን። ባለፈው ሳምንት በነበረን ጊዜ ጌታ ኢየሱስ ሊመጣ ነው የሚለውን ሐሳብ በዛ ርዕስ ተመልክተናል። በወዲያኛውም ሳምንት፣ ባለፈው ሳምንት ስናያቸው የነበሩትን አንዳንድ ሐሳቦች ያነሳናቸውን አሁንም ለማያያዝ ያህል ላስታውሳችሁ እፈልጋለሁ። ባለፈው ያልነበራችሁ፣ ባለፈው ያልተገኛችሁም ደግሞ ለመከታተል ይቀላችኋል። ጌታችን ኢየሱስ ክርስቶስ ሊመጣ ሲል ከቤተ ክርስቲያን አኳያ ሊሆኑ ስለሚሆኑት ነገሮች ከተናገረን መካከል አንዳንዶቹን ተመልክተን ነበረ።
ይኸውም ደግሞ ከቤተ ክርስቲያን አኳያ፣ ከምድር አኳያ፣ ከዓለም አኳያ ሊመጣ ሲል የሚሆኑ ብዙ ነገሮች አሉ። እነሱን ማለት ሳይሆን ከቤተ ክርስቲያን አኳያ፣ ከአማኞች አኳያ ጌታ ሊመጣ ሲል ሊሆኑ ያሉት ነገሮች ምንድን ናቸው? እነዛን ነገሮች ያየናቸውን በቅደም ተከተል አስቀምጠዋለሁ። እና በመጀመሪያ የሚሆነው ነገር ምንድን ነው? እሱ ታላቅ ዓለም አቀፍ ይዘት ያለው የመንፈስ ቅዱስ revival ወደ ቤተ ክርስቲያን ይመጣል። ታላቅ፣ ይህም ከወንጌል ስርጭት ጋር በተያያዘ እንደሆነ ባለፈው አይተናል። እና ይሄ ለብዙ ዘመን እግዚአብሔር በብዙ ነቢያት ሲናገር የነበረው ነው። በመጽሐፍ ቅዱስም ላይ የተደገፈ መሆኑን ባለፈው ሳምንት አይተናል። ስለዚህ አንድ ምንጠብቀው እንደ ቤተ ክርስቲያን አንድ ምንጠብቀው ኃይለኛ የሆነ ታላቅ የሆነ የመንፈስ ቅዱስን እንቅስቃሴ ነው። Move ነው ምንጠብቀው። ልክ እንደ ማዕበል ከዳር እስከ ዳር በዘር የማይለይ፣ በቆዳ የማይለይ፣ በአህጉር የማይለይ፣ በሀገር የማይለይ፣ ከዳር እስከ ዳር የሚያንቀሳቅስ፣ የክርስቶስን እውነተኛ ቤተ ክርስቲያን የሚያንቀሳቅስ ኃይለኛ የመንፈስ ቅዱስ revival ይመጣል። ከዚህም ከሚመጣው የተነሳ ሰዎች ሁሉ፣ የጌታ የሆኑ ልጆች በሙሉ የእግዚአብሔርን ሐሳብ መለየት ስለሚጀምሩ፣ የእግዚአብሔርን ፈቃድ መለየት ስለሚጀምሩ፣ የመንግስቱ ዓላማ እየገባቸው ስለሚመጣ ምን ይሆናሉ ማለት ነው? ለዚህ ለእግዚአብሔር መንግስት ወንጌል ራሳቸውን ይለያሉ። የመንግስቱን ወንጌል ደግሞ ይዘው ያንን ለመናገር ይነሳሉ ማለት ነው። ከዛ ቀጥሎ የሚሆነው ነገር ምንድን ነው? እሱ እነዚህ ሰዎች በያሉበት በሙሉ፣ እነዚህ የጌታ ልጆች በያሉበት በሙሉ ይህን የመንግስት ወንጌል ያውጃሉ፣ ይተርካሉ፣ ይመሰክራሉ። በየቦታው እሱን ማወጅ ይሆናል ማለት ነው። በቃልም በኑሮም ያውጁታል። ይሄም ደግሞ የመንግስት ወንጌል ሲታወጅ አብረው ከሚሆኑ ተአምራትና ምልክቶች ጋር ይታወጃል ማለት ነው። ለምን? ጌታ ወንጌልን ሲያወጣ ከተአምራት ከምልክቶች ጋር ነው። በተአምራት በምልክቶች የታጀበ ወንጌል በየስፍራው ይሰበካል። ይሄ እየተሰበከ እያለ ቀጥሎ የሚሆነው የምናየው ምንድነው? እሱ ታላቅ ዓለም አቀፍ ይዘት ያለው ትልቅ መከር ወደ እግዚአብሔር መንግስት ይመጣል ማለት ነው። በሌላ አባባል ብዙ ሰዎች በጌታ በኢየሱስ ክርስቶስ እያመኑ ወደ እግዚአብሔር መንግስት ይፈልሳሉ ማለት ነው። ስለዚህ ታላቅ መከር እንጠብቃለን ማለት ነው። ዓለም አቀፍ ይዘት ያለው ብዙዎች ወደ እግዚአብሔር መንግስት የሚፈልሱበትን ትልቅ move እንጠብቃለን ማለት ነው። ይሄ እየሆነ ሲሄድ በኢየሱስም ዘመን እንደሆነው፣ በሐዋርያትም ዘመን እንደሆነው፣ በወንጌልም ላይ ባለፈው እንዳየነው ይሄ እየሆነ ሲሄድ ዓለም አቀፍ ይዘት ያለው ታላቅ ስደት በቤተ ክርስቲያን ላይ ደግሞ ይመጣል። ታላቅ ስደት። እንግዲህ ለዚህ ነው ጌታ ኢየሱስ እስከ መጨረሻ የሚጸና ይድናል ያለው፣ ያንን ስደት እያወራ ነው። ከዚያ ጌታ ኢየሱስ ይመጣል ማለት ነው። የእግዚአብሔር ስም የተባረከ ይሁን። ከቤተ ክርስቲያን አኳያ የሚሆነው ይሄ ብቻ አይደለም። እናንሳ ካልን ከህብረትም አኳያ፣ አካሉን አንድ ከማድረግ አኳያ አይሁድና አሕዛብን በቋንቋና በተለያየ መንገድ የተለያዩ ህዝቦች ሁሉ አንድ ይሆናሉ። በዚህ ውስጥ አንድ የሚያደርጋቸውንም ነገር እግዚአብሔር ይሰራል። ይህን እንግዲህ እንጠብቃለን፣ እንደ ቤተ ክርስቲያን እንጠብቃለን። የዚህ መንግስት ወንጌል ለዓለም ሁሉ ይሰበካል፣ ከዚያም መጨረሻው ይመጣል ስላለን ያንን ስብከት ለማካሄድ ደግሞ የመንፈስ ቅዱስ ኃይል መምጣት ስላለበት መንፈስ ቅዱስ ይመጣል ማለት ነው። ኃይለኛ የመንፈስ ቅዱስ እንቅስቃሴ ይሆናል። አሁን በየቦታው እግዚአብሔር በዓለም ዙሪያ ሁሉ ባሉት አማኞች ቤተክርስቲያኖች፣ ማነው ቤተክርስቲያን ቅዱሳን ሁሉ ዘንድ ጸሎት ነው የሆነ ያለው። ሁሉንም እግዚአብሔር በጓዳ እያስገባ ነው። አንዳንዶች በፍላጎት፣ አንዳንዶች በግዴታም እግዚአብሔር ጓዳ አስገብቶናል። ጸሎት እየተጸለየ ነው። ንስሐ እያስገባ ነው። ህይወታችን እንድንመረምር እያደረገ ነው። ወደ ጌታ እየመለሰን ነው። ይሄ ጸሎት እየሄደ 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 ምንድን ነው የሚሆነው? መጨረሻ ላይ የምጠብቀው ምንድን ነው? ይሄንን የመንፈስ ቅዱስ revival ይወልደዋል። ከዚህ ውስጥ መውጫችን ያ revival ነው። ለምን ያ እንደሚሆን ደግሞ ጌታ ነግሮናል። እዛ ውስጥ ሌላ ምዕራፍ ውስጥ እግዚአብሔር ይከተናል። ስለዚህ ልብ ማለት ያለብን ባለፈውም ያልኳቸውን አሁን እየከለስኩላችሁ ነው ወገኖች፣ የተለመደው የኑሮ ልምምድ ቀርቷል፣ ቀርቷል። የተለመደው ነገሮች ሁሉ ተለውጠዋል፣ እየተለወጡ ነው፣ ገናም ደግሞ ይለወጣሉ። ነገሮች ደግሞ እየተከታተሉ ይሆናሉ። አሁን ኮሮና ቫይረስ ነው የሆነው እና ከዚህ በኋላ ሌላ event ነው፣ አንድ ሌላ ነገር ይሆናል። ያ ሌላው ነገር የሚሆነው ደግሞ ለሌላ ነገር ያቀብለናል። ያ ሌላኛው ደግሞ ለሌላኛው፣ አንዱ ለአንዱ እያቀበለን፣ አንዱ ከአንዱ ጋር እየተያያዘ፣ እየተሰላሰለ፣ እየተያያዘ የጌታ ኢየሱስ ክርስቶስ ቀን ጋር ያደርሱናል እንጂ እንደ ድሮ አይደለም የሚሆነው። ያለንበት ይሄ አሁን ያለንበት ያለነው ዓለም አሁን ያለንበትን ዘመን ስናስብ ዓለም ከተፈጠረ ጀምሮ ማለት እንችላለን። ዓለም ከተፈጠረ ጀምሮ ሆኖ የማያውቅ ዘመን ውስጥ ነው ያለነው።
ለምን? በዘፍጥረት የጀመረውንም እግዚአብሔር የሚጠቀልልበት ስለሆነ። በሌላ መንገድ ደግሞ የመጀመሪያይቱ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ሆኖ የማያቅ ነገር ነው ሊሆን ያለው። በዛ ዘመን በሐዋርያት ዘመን ቤተ ክርስቲያን ተመሰረተች። በዚህ ዘመን ቤተ ክርስቲያን ትደመደማለች፣ ትፈጸማለች፣ ወደ ሙላቷ ትመጣለች። ይህን ዓመት በዚች ቤተ ክርስቲያን ስንጀምር ለፍጻሜ ቤተ ክርስቲያንን የሚያዘጋጅበት ዘመን ውስጥ እየገባን እንዳለ ያኔ እንደተማርን እናስተውላለን። ስለዚህ ያለነው ወገኖቼ ልዩ season ውስጥ ነው፣ ልዩ ዘመን ውስጥ ነው። ልናስተውል፣ ልንነቃ፣ ልንዘጋጅ፣ ልንነሳ ይገባል። በዚህ ዘመን ካልነቃን፣ ወደ ጌታ ሐሳብ ሙሉ በሙሉ ካልመጣን፣ እኛ ወደ ጌታ ልንመጣበት የምንችል ሌላ ዘመን የሚመጣልን አይመስለኝም። ከጌታ ጋር እንዳንተላለፍ በጣም መጠንቀቅ አለብን፣ መጸለይ አለብን፣ መትጋት አለብን። ከተላለፍን ደግሞ መተላለፉ ዘላለማዊም ሊሆን ይችላል። ጌታ ኢየሱስ ከምጽአቱ ጋር በማያያዝ ያስጠነቀቃቸው ነገሮች ሁሉ ከሱ ጋር ለዘላለም የሚተያዩበት፣ የሚተላለፉበት ሊሆን እንደሚችል ነው። ፈቃዴን የማያደርግ ቢኖር እንዳለው ማለት ነው። ወይም ደግሞ አላውቃችሁም እንዳላቸው ማለት ነው። ጌታ ከእንግዲህ አይታገስም። ጌታ ሲነሳ እኛም አብረነው ልንነሳ ይገባል። አይታገስም። ብዙ ዘመን ታግሶናል፣ ዝም ብሎናል፣ ዝም ብሎናል። እግዚአብሔር በተነሳበት ዘመን ግን የእግዚአብሔር ባህሪ ማናቀው ባህሪ ሆኖ ነው የሚመጣው። የማናቀው ባህሪ የስራ ዘመን ስለሆነ ማለት ነው። ምናልባት ካሁን በፊት ኖርማል ወደምንለው ኑሮ አንመለስ ይሆናል። ጌታ ከእንግዲህ የእርሱ የሆነችውን እውነተኛ ቤተክርስቲያን እየገለጠ በእርሷ እየሰራ ለራሱ የሚያዘጋጅበት ልዩ ፕሮግራም ውስጥ እግዚአብሔር እየከተታት እንደሆነ ይመስለኛል። የድሮውን ኖርማል ወገኖቼ አትፈልጉት። ሌላ አዲስ የተሰመረ ኖርማል አለ። ይሄም ደግሞ በመንፈስ ቅዱስ መሪነት የሚኖር ኖርማል ማለት ነው። የጌታ ስም የተባረከ ይሁን። ጌታ ኢየሱስ ሊመጣ ነው። ስለዚህ ይህንን አየንና ባለፈው ሳምንት ምን እናድርግ፣ ጌታ ከተናገረውስ ምን እናድርግ ስንል ሶስት ነገሮችን ጌታ የተናገረውን አነሳን። አንደኛ ተጠንቀቁ አለን ጌታ። ከምን አኳያ? ከሐሰተኛ ክርስቶሶችና ሐሰተኛ ነቢያት ይመጣሉና ተጠንቀቁ። መጨረሻ ላይ ደግሞ ሐሰተኛ ክርስቶስ፣ ሐሰተኛ ነቢይ የሚባሉ ሁለት ሰዎች ይመጣሉ። በእነሱ መንፈስ ደግሞ የሚሰሩ አሁንም አሉና ተጠንቀቁ አለን አንደኛ። ሁለተኛ በስደት ውስጥ ፈተና ውስጥ በምትገቡበት ጊዜ አሁንም ለራሳችሁ ተጠንቀቁ። ለምን? ጌታ አብሯችሁ ይቆማልና አትናወጡ፣ ስፍራ አትልቀቁ አለን። ሌላኛው ደግሞ ልባችሁ በመጠጥና በዚህ ምድር ኑሮ ሐሳብ እንዳይከብድ ተጠንቀቁ። ያ ቀን እንደ ወጥመድ እንዳይደርስባችሁ ተጠንቀቁ አለን። ሌላው ደግሞ ያለን ምንድነው? እሱ ጸልዩ አለን። ጸልዩ፣ ቀኑ በድንገት እንዳይመጣባችሁ ሁልጊዜ ጸልዩ። የሚመጣበትን ቀን አታውቁምና ዝግጁ ሆናችሁ ለመገኘት እንድትችሉ ጸልዩ አለን። ይሄን ደግሞ አሁን የተማርነው የቤተ ክርስቲያን ሪቫይቫል እንዲመጣ አሁን በያዝነው ጸሎት ቀጥሉ፣ ጸልዩ፣ ደግሞ ትጉ አለን። አልፎ አልፎ ማድረግ አይደለም፣ አንዳንዴ ማድረግ አይደለም። በዚህ ጸሎት ትጉ፣ ቀጥሉ፣ አታቋርጡት አለን። ሌላው ደግሞ ጌታ የሰጣችሁን ስራ እየሰራችሁ በማድረግ ትጉ አለን። ይሄ እንግዲህ ባለፈው ሳምንት ያየነው ነው። የዛሬው ጋር ስንመጣ ዛሬ ቀኑ ምንድነው? ኤፕሪል 5 ነው። የመጀመሪያው እሁድ ነው። በአውሮፓ የአውሮፓን አቆጣጠር በሚከተሉ ወንጌላውያን፣ በአብዛኞቹ ወንጌላውያን አብያተ ክርስቲያናት ዘንድ የዛሬው ቀን በተለምዶ የጌታ እራት ቀን ነው። ቅዱስ ቁርባን የሚካሄድበት፣ ጌታ እራትን የምናስብበት ነው። አይገርምም? ዛሬ በተለመደው መንገድ ልናደርገው አይደለም። የጌታ እራት ቀን ነው። ይህን የጌታ እራትን ስናስብ ጌታችን ኢየሱስ ክርስቶስና ሐዋርያው ጳውሎስ ስለ ጌታ እራት ሲጽፉልን የነገሩን ነገር አለ። አንድ የነገሩን ነገር እንድናስብ ነው። እና እነሱ የነገሩን ነገር ምንድን ነበር? ለመታሰቢያ አድርጉት ሲለን እንዲህ ነበር የሚሉን፣ ይሄንን ለመታሰቢያ የምታደርጉት ጌታ እስኪመጣ ድረስ ነው ይሉን ነበር። ጌታ እስኪመጣ ድረስ ነው። እና የዛሬው ርዕሴ መታሰቢያው እስከ ምጽአቱ ነው የሚል፣ መታሰቢያው እስከ ምጽአቱ ነው፣ እስክመጣ ድረስ ይለን ነበር። እንግዲህ ወገኖቼ መታሰቢያ ታሳቢው በአካል ካለ አይደረግም አይደል? መታሰቢያ ታሳቢው በአካል ካለ፣ በአካል ከተገኘ አይደረግም። ጌታ ሲመጣ መታሰቢያ አናደርግም።
ስናስበው ከነበረው ጌታ ጋር እንሆናለን እንጂ መታሰቢያ አናደርግም። ዛሬ በጌታ እራት ቀን ኢየሱስ ሊመጣ እንደሆነ እንድናስብ ነው እንግዲህ አሁን የምፈልገው። እና የምናያቸው ጥቅሶች አሉ። በእነዚህ ዙሪያ እናያለን። ሉቃስ ወንጌል ጋር መጽሐፍ ቅዱስ ካላችሁ ወደ ሉቃስ ወንጌል ሄደን ሉቃስ ወንጌል ምዕራፍ 22ን እንመለከታለን። ሉቃስ ወንጌል ምዕራፍ 22 ላይ ጌታ ኢየሱስ የተናገረውን እናያለን። ከቁጥር 14 ጀምሮ እንመለከተዋለን። በጌታ በኢየሱስ ስም አነባዋለሁ። ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁም ተካፈሉት እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ ይለናል። ይህንን ቦታ መጽሐፍ ቅዱስ ይዛችሁ ከሆነ ይህን ቦታ ሳታጥፉት፣ ብዙ ጊዜ የጌታ እራትን ስንካፈል የምናነበውን ቃል ደግሞ ላንብብላችሁ። አንደኛ ቆሮንቶስ ምዕራፍ 11፣ አንደኛ ቆሮንቶስ ምዕራፍ 11 ከ23 እስከ 26 ያለውን እናነባለሁ። 26 ላይ ያለውን ልብ እንበለው። ለእናንተ ደግሞ አሳልፌ የሰጠሁትን እኔ ከጌታ ተቀብያለሁና፣ ጌታ ኢየሱስ አልፎ በተሰጠበት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ሥጋዬ ነው፣ ይህን ለመታሰቢያዬ አድርጉት አለ። እንደዚሁም ከራት በኋላ ጽዋውን ደግሞ አንስቶ ይህ ጽዋ በደሜ የሚሆን አዲስ ኪዳን ነው፣ በጠጣችሁት ጊዜ ሁሉ ይህን ለመታሰቢያዬ አድርጉት አለ። ቁጥር 26፣ ይህን እንጀራ በበላችሁ ጊዜ ሁሉ ይህንም ጽዋ በጠጣችሁ ጊዜ ሁሉ ጌታ እስኪመጣ ድረስ ሞቱን ትናገራላችሁና። ሁለቱም ቦታ ላይ አሳሳቢ ነገር አለ። ወደ ኋላ እንዲያስቡት ወደፊትም እንዲያስቡት የፈለገው ነገር አለ። ወደ ኋላ የዛን ጊዜ ጌታ ኢየሱስ ሊሰዋ ባለበት ጊዜ እርግጥ ወደ ኋላ የሚያስቡት የለም፣ ሊሞትላቸው ገና ስለሆነ። በሐዋርያት ዘመን ግን ወደ ኋላ ያስባሉ ኢየሱስ እንደሞተና እንደተነሳ። በሁለቱም ላይ ግን ወደፊት የሚታሰብ አለ። ጌታ ኢየሱስ በእግዚአብሔር መንግስት፣ በእግዚአብሔር መንግስት እንዲህ እስኪሆን ድረስ፣ በእግዚአብሔር መንግስት እስክመጣ ድረስ፣ እስከዛ ድረስ እያለ ነው ያደረገው። በዚህም ቦታ ላይ ጌታ እስኪመጣ ድረስ እና ጌታ ኢየሱስ ሞቱን ማሰብ ያበቃል ማለት ነው። ሞቱን እስከ መቼ ታስቧላችሁ አለ። እዚህ ጋር ቦታ ላይ ሞቱን ጌታ እስኪመጣ ድረስ ሞቱን ትናገራላችሁና፣ እስኪመጣ ድረስ ነው ሞቱን የምንናገረው። ከዛ በኋላ ለምንድን ነው ይሄ የሚሆነው? ለመታሰቢያዬ አድርጉ ስላለ ሞቱን እየተናገርን የደረገልንን ውለታ እየቆጠርን የምናስታውሰው እስከዛ ቀን ድረስ ነው። ልክ የዛን ቀን ሲመጣ ስናስበው የነበረው ጌታ መጥቷልና አሁን ወደ ኋላ አይደለም የምንሄደው፣ እዚሁ አጠገባችን ሆኖ ነው የምናየው። የእግዚአብሔር ስም የተባረከ ይሁን። ይሄ ጌታ ኢየሱስ አሁን በቅርብ ሊመጣ ነው። ይህ ስናስበው የቆየ ነው። አሁን ሊመጣ ነው። በቅርብ ሊመጣ ነው። የጌታ ስም ይባረክ። አሜን። ጌታ ኢየሱስ ሆይ ቶሎ ና። እና አሁን ይሄ የሚመጣው ጌታ ደግሞ የሞተው ብቻ አይደለም፣ ከሙታንም የተነሳው፣ ደግሞም ያረገው፣ ደግሞም በእግዚአብሔር አብ ቀኝ አሁን በክብር ተቀምጦ ያለው፣ የነገስታት ንጉሥና የጌታዎች ጌታ ሆኖ የሚገለጠው እርሱ ነው የሚመጣው። የእግዚአብሔር ስም የተባረከ ይሁን። ይህን ስናስብ ነው እንግዲህ አሁን እንድናስብ የምፈልጋቸው አንድ ነገር እንድታዩት ጌታ ኢየሱስ ሲመኝ እናያለን። እዚህ ጋር ወደ ሉቃሱ ላይ እንመለስና የጌታ ኢየሱስን ምኞት እዩት። ሉቃስ 22 ቁጥር 15 ላይ እንዲህ ይላል፣ እርሱም ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር ይላል። ከፍ ብዬ ደግሞ ላንብበው ከቁጥር 7 ጀምሮ። ፋሲካንም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስንና ዮሐንስንም ፋሲካን እንድንበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እናዘጋጅ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ይገናኛችኋል። ወደሚገባበትም ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ያም በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካን አሰናዱ ይላል። እንግዲህ በየዓመቱ ፋሲካ ይከበራል። በብሉይ ኪዳኑ ስርዓት መሰረት ፋሲካ ይከበራል። እና እውነተኛው የአዲስ ኪዳኑ ፋሲካ ጌታ ኢየሱስ በመስቀል ላይ ሊሰዋ ያለው ገና አልሆነም፣ እሱ ተዳርሷል። ነገር ግን ይህን በዓል እንደ አይሁድ ከአይሁዳውያን ጋር ጌታ ኢየሱስ ሲያከብረው ነው የቆየው። ይህኛው በዓል ደግሞ አሁን የሚያከብረው በዓል የመጨረሻ እንደሆነ ያውቃል። ለምን? እሱ ፋሲካ በሚከበርበት በዛው ወቅት ሊሞት እንዳለ ያውቃል ጌታ። እነሱ ያንን ልብ ላይሉ ይችላሉ፣ ላያውቁ ይችላሉ። እሱ ግን መሞቻው እንደሆነ ያውቃል። ስለዚህ እቺ የመጨረሻው እድል እንደሆነች ያውቃል። እና ምንድን ነው ያላቸው? ሂዱና ፋሲካን አዘጋጁልን ሲላቸው፣ የት እናዘጋጅልህ ሲሉት፣ ሂዱ ወደ ከተማ፣ በማሰሮ በማድጋ የተሸከመ ውሃ ተሸክሞ የሚሄድ ሰው ታገኛላችሁ፣ ተከተሉትና እሱ የሚገባበት ቤት ግቡ። ከዛ ባለቤቱን ስታገኙት እንዲህ በሉት አለ። እሷን ቃል ነው የምፈልገው። ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል በሉት። ምን ይላል? ከደቀ መዛሙርቴ ጋር፣ ከተከታዮቼ ጋር፣ የኔ ከሆኑት ጋር፣ ራሳቸውን ለእኔ ከሰጡት ጋር፣ ከተወዳጁኝ ጋር፣ ከቤተሰቤ ጋር፣ የኔ ከሆኑት ጋር ፋሲካን ምበላበትን ስፍራ አዘጋጅ። አያችሁት? የቤተሰብ ቋንቋ አያችሁት? ልቡን ታዩታላችሁ፣ ውስጡን ታዩታላችሁ፣ ረሃቡን ታዩታላችሁ፣ ጥማቱን ታዩታላችሁ። ከደቀ መዛሙርቴ ጋር፣ የኔ ከሆኑት ጋር፣ የልቤ ከሆኑት ጋር፣ ራሳቸውን ከሰጡኝ ጋር፣ ከወደድኳቸው ጋር፣ ከወደዱኝ ጋር አብሬ የምሆንበትን ፋሲካ አዘጋጅልኝ አለው። ለነሱ ordinary ፋሲካ ነው። ለደቀ መዛሙርቱ ordinary ነው። ሁሌ የሚያዘጋጁት ፋሲካ ነው። ለኢየሱስ ግን ordinary አይደለም። የመጨረሻው ፋሲካ መሆኑ ብቻ አይደለም፣ ሊናገር ያለው ነገር፣ ልንሰማው ሊሰሙት ያለው ነገር ልዩ ያደርገዋል ያንን ፋሲካ። እና ቁጥር 15 ጋር እንዲህ ይላል፣ እርሱም ይላል ከመከራዬ በፊት፣ መከራው በመስቀል ላይ የሚፈጸም መከራ ነው። ከጥቂት ጊዜያት በኋላ የሚፈጸም መከራ። መከራው በዮሐንስ ወንጌል ምዕራፍ 12 መሰረት ወደ ክብር መሄጃው መከራ ነው። መከራው ከክብሩ በፊት ያለ መከራው ነው። መከራው ወደ ክብር መሄጃ በሩ ነው፣ መግቢያው ነው። ከመግባቱ ደጁ ላይ ነው ይህንን የሚያወራው። ወደ ክብር መግቢያው ደጅ ላይ ነው የሚያወራው፣ በሩ ላይ ነው የሚያወራው። መከራው በመስቀል በኩል አድርጎ በመቀበርና በመነሳት በትንሣኤ በኩል አድርጎ ወደ ክብር ነው የሚሄደው። የሰው ልጅ ሊከብር ሰዓቱ ደርሷል ነው ሌላ ቦታ ላይ የሚለው። ሊከብር ሰዓቱ ደርሷል። የሰውን ልጅ ከፍ ከፍ ባረጋችሁት ጊዜ እነሆ ሁሉን ወደ ራሴ ስባለሁ አለ። ስሰቀል፣ ስትሰቅሉኝ፣ ወደ ላይ ስትሰቅሉኝ፣ የዛን ጊዜ የሰው ልጅ ክብር ውስጥ ነው የሚገባው። ጌታ ኢየሱስ በመስቀል ላይ ሆኖ በፊቱ ስላለው ደስታ በመስቀል መከራን ታገሰ ይላል። ያ የመስቀል መከራው፣ ያ የመስቀል ስቃዩ ባሻገር ምን አለ? ትልቅ ደስታ አለ፣ ኃይለኛ ደስታ አለ፣ የዘላለም ፌስታ አለ፣ የዘላለም ደስታ አለ። በዛ በአብ ቀኝ እየታየው ነው። ወደ ክብሩ የሚሄድበት፣ በኋላ የሚመጣበት ክብር እየታየው ነው። የክብሩ ደጅ ላይ፣ የክብሩ መግቢያ ላይ ወደ ሰማይ ሲሄድ ይከብራል። ወደ ሰማይ ሲሄድ ይሾማል። ወደ ሰማይ ሲሄድ ንጉሥ ተደርጎ ይሾማል። ወደ ሰማይ ሲሄድ መንግስት ይሰጠዋል። ወደ ሰማይ ሲሄድ ዳግመኛ ወደ ምድር የምትመለስበት መንግስት እነሆ፣ ባለስልጣንም አንተ ነህ። ከስሞች ሁሉ በላይ ያለው ስም እነሆ። በራሱ ላይ ብዙ ዘውድ ይጫናል፣ ይነግሳል። ያን የነገሰበትን መንግስት ይዞ በኋላ ሊመጣ ነው። ወደዛ መንግስቱ መግቢያ ነው። መግቢያዋ ላይ፣ ደጁ ላይ ነው ያለው። ለነሱ ሊሆን ያለው አይታያቸውም፣ እሱ ግን ሊሆን ያለውን ያውቃል። ለነሱ ሊሆን ያለው አይታያቸውም፣ እሱ ግን ሊሆን ሊመጣ ያለውን ያውቃል። እቺ የመከራ፣ እቺ የስቃይ፣ እቺ የደም የመቆረስ፣ እቺ የመድማት፣ እቺ መከራ የመቀበል፣ እቺ የመናቅ፣ የመገፋት፣ የመገደል፣ የሞት ፊቴ ያለችው ጽዋ የክብር መንገድ ነች፣ የመንግስት መንገድ ነች።
የሰማይ መንግስት የሚመጣባት ነች። የሹመት መንገድ ነች። የብልጽግና መንገድ ነች። የጥበብ መንገድ ነች። የእግዚአብሔር ሀብት ሁሉ የሚገለጥበት መንገድ ነች። ወደዛ መግቢያው ጋር ደጁ ጋር ነው ያለው። ከመከራዬ በፊት፣ ከዛች መንግስት መገለጥ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር። ስሙ የተባረከ ይሁን። Can you imagine? የመጀመሪያ ቀን አብሯቸው ሲጓዝ፣ የመጀመሪያው ዓመት አብሯቸው ሲጓዝ፣ ሁለተኛው ዓመት አብሯቸው ሲጓዝ እችን ቀን ያስባል። እመኝ ነበር አለ። እችን የትኛዋን? እችኛዋን ምን የምታደርግበት? ከእናንተ ጋር፣ ከእናንተ ጋር አብሬ እዚህ ፋሲካ ላይ ከእናንተ ጋር ደቀ መዛሙርቴ ተከታዮቼ የኔ የሆናችሁት ከእናንተ ጋር አብሬ እቺን ፋሲካ ምበላባትን ቀን እመኝ ነበር። ጌታ ኢየሱስ ይመኛል ነው ምላችሁ፣ ይመኛል። እመኝ ነበር አለ። እየነገራቸው ነው፣ ምኞቱ እየነገራቸው እንዲህ አለ። ከመከራዬ በፊት ከእናንተ ጋር ይህን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ከእናንተ ጋር አብሬ ቁጭ ብዬ በግብዣ በማዕድ ተቀምጠን አብረን የምንበላበት አንድ ቀን አለች። ያቺ እስክትመጣ ድረስ ከዚህ በኋላ አልበላም። ስለዚህ እቺ ቀን ለእኔ ልዩ ነች ይላል ከወዳጆቹ ጋር። ቀጠለና ጽዋውንም ተቀበለ፣ አመስግኖም ይህን እንካችሁ በመካከላችሁ ተካፈሉት አለ። ያ ስለ እነርሱ ሁሉ ሊፈስ ያለው ደሙ ነው እላችኋለሁና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አላቸው። ሌላኛው ትርጉም፣ ሌላኛው ክፍል ላይ ማቴዎስና ማርቆስ ላይ አዲሱን ወይን ይላል። በእግዚአብሔር መንግሥት ከእናንተ ጋር፣ በአባቴ መንግሥት ከእናንተ ጋር አዲሱን ወይን እስከምጠጣበት ጊዜ ድረስ ካሁን በኋላ አልጠጣውም አላቸው። ምን እያላቸው ነው? ምን እያላቸው ነው? አስቡ ይላቸዋል። አስቡ፣ አንድ ቀን አስቡ ይላቸዋል። እኔ በክብር በምመጣበትን ቀን አስቡ። አባቴ መንግስቱን አሳልፎ ለእኔ ሰጥቶ የነገስታት ንጉሥ የጌታዎች ጌታ ሆኜ የምመጣበትን ቀን አስቡ። ያችን ቀን አስቡ። የዛን ጊዜ እኔ ከእናንተ ጋር የእኔ ከሆናችሁት ጋር አብሬ በአንድ ገበታ የምቀመጥበትን፣ በአባቴ መንግስት የምቀመጥበትን ያችን ቀን አስቡ። ያችን ቀን እጠብቃለሁ። ስጋዬን ብሉ፣ ደሜን ጠጡ። ከፍቅሬ የተነሳ የሰጠሁትን ሕይወቴን ሁለንተናዬን ለእናንተ እሰጣችኋለሁና ብሉት፣ ጠጡት፣ ለእናንተው ነው። እርሱ ከእኛ ጋር መሆን ጌታ ኢየሱስ ስለናፈቀ እንካችሁ ብሉት፣ ጠጡ። የኔ ምኞት ከእናንተ ጋር መሆን ነው። ከእናንተ ጋር መሆን ነው። አንድ ቀን ጌታ ኢየሱስ ከደቀ መዛሙርቱ ጋር ከተከታዮቹ ጋር አብሮ መሆን፣ በአንድ ማዕድ አብሮ መቀመጥ፣ በአባቱ መንግስት በክብር ግብዣ ላይ መሆን ይመኛል፣ ይናፍቃል። እኛ እናፍቃለን ወይ? እኛስ እንመኛለን ወይ? የእርሱስ ይህ ምኞት ይገባናል ወይ? ጌታ ኢየሱስ ሊመጣ ነው። ስሙ የተባረከ ይሁን። ምን ማለት ይሆን? በአንድ ገበታ ላይ መቅረብ ምን ማለት ይሆን? ጥቂት ነገሮች በአንድ ገበታ ላይ ስለ መቅረብ የሚናገሩንን ከመጽሐፍ ቅዱስ እንድናነብ እፈልጋለሁ። አንደኛ እንድናይ የምፈልገው በአንድ ገበታ ላይ መመገብ የወዳጅነት ምልክት ነው። የወዳጅነት መግለጫ ነው። እነ አብርሃም እነ ይስሐቅ ከአሕዛብ ጋር የሰላም ቃል ኪዳን ሲገቡ ማስረገጫው ከአንድ ገበታ እንጀራ አብረው መቁረሳቸው ነበር። ለምሳሌ በዘፍጥረት ምዕራፍ 26 ላይ የይስሐቅን ታሪክ እናነባለን። ከቁጥር 26 ጀምሮ እስከ 31 ባለው አቢሜሌክና የሙሽራ ወዳጅ አኮዘት የሰራዊቱ አለቃ ፊኮል ከጌራራ ወደ እርሱ ሄዱ። ይስሐቅም ለምን ወደ እኔ መጣችሁ? እናንተ ጠልታችሁኛል፣ ከእናንተም ለይታችሁ አሳዳችሁኛል አላቸው። እነርሱም አሉት፣ እግዚአብሔር ከአንተ ጋር እንዳለ በእርግጥ አየን። ስለዚህም በእኛና በአንተ መካከል መሐላ ይሁን። እኛ አንተን እንዳልነካንህ በጎነትንም ብቻ እንዳሳየንህ በደህናም እንደሰደድንህ አንተም ክፉ እንዳትሰራብን ቃል ኪዳን ከአንተ ጋር እናድርግ አልን። አንተ አሁን ከእግዚአብሔር ዘንድ የተባረክህ ነህ። ይስሐቅም ማዕድ አቀረበላቸው፣ በሉም ጠጡም፣ ማልደውም ተነሱ፣ እርስ በርሳቸውም ተማማሉ። ይስሐቅም አሰናበታቸው፣ ከእርሱም ወጥተው በደህና ሄዱ ይለናል። ቃል ኪዳን ጠላታሞች የሆኑ ከአሕዛብ ጋር ኪዳኑ ሲገቡ፣ የሰላም ኪዳን ሲገቡ እውነት መሆኑን ማረጋገጫው አብረው ከአንድ እንጀራ ይበላሉ። በመሃላችን ወዳጅነት ነው ያለው ማለት ነው። ከአንድ ገበታ መብላት ወዳጅነት ነው ያለው። ለዚህ ነው ጌታ ኢየሱስ ራሱ ከሚበላው እንጀራ ነው ቆርሶ የሰጣቸው። 12 ዳቦ አይደለም የተደለደለው፣ ወይም 13 ዳቦ ተደርድሮ 13ታችሁም እያንዳንዳችሁ ልክ አሁን በአሁኑ ዘመን እንደምንበላው አይደለም የሆነው። የራሱን ዳቦ የራሱን እንጀራ አነሳ ነው የሚበላውን እሱኑ ነው የቆረሰውና የሰጣቸው እሱኑ ነው። አንድ እንጀራ ነው የሚበሉት። አንድነት፣ ወዳጅነት የኪዳን ምልክት ነው። ሌላ ሁለተኛ የምንመለከተው ነገስታት ክብር መስጠታቸውን ወደ ራሳቸው ማቅረባቸውን ለሰው የሚገልጡት በገበታቸው ላይ ያንን ሰው እንዲቀመጥ በመጋበዝ ነበር። ይህም ብዙ እናየዋለን በብሉይ ኪዳን። ነገስታት ክብር መስጠታቸውን፣ ለአንድ ሰው ክብር መስጠታቸውን፣ ወደ ራሳቸው ያንን ሰው ማቅረባቸውን የሚገልጡበት መንገድ ወደ ገበታቸው ያንን ሰው መጋበዝ ነበር። በሁለተኛ ሳሙኤል ላይ የምናገኘው አንድ ታሪክ አለ። ሁለተኛ ሳሙኤል ምዕራፍ 9 ላይ የምናገኘው ታሪክ የንጉሥ ዳዊት ለሚወደው ለሳኦል ልጅ ለዮናታን ቸርነትን ሊያደርግ በወደደ ጊዜ የዮናታን ልጅ ምንም ሽባ ቢሆን በገበታው ላይ እንዲገኝ ዳዊት ፈቀደለት። ይህን ታሪክ ነው የምናነበው። ለምን ነገስታት በገበታቸው ላይ ነው ብዙ ነገራቸው የሚገልጡት? ምዕራፍ አንደኛ ሳሙኤል ምዕራፍ ማነው ሁለተኛ ሳሙኤል ነው ይቅርታ፣ ሁለተኛ ሳሙኤል ምዕራፍ 9 አጭር ምዕራፍ ነች። ላንብብላችሁ ግን ትኩረቱን እንድታዩት ነው። ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን አለ። ልብ አድርጎ ዮናታን በዚህ ጊዜ ሞቷል፣ ሳኦልም ሞቷል፣ ዮናታንም ሞቷል። ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበረ። ወደ ዳዊትም ጠሩት። ንጉሱም አንተ ሲባ ነህን አለው። እርሱም እኔ ባሪያህ ነኝ አለ። ንጉሱም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን አለ። ሲባም ንጉሱን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው። ይሄንን ልጅ ታሪክ እናውቃለን። ካሁን በፊት በጦርነት ወቅት እሱ የምታሳድገው ሰራተኛዋ ይዛው በምትሮጥበት ጊዜ ገና የ5 ዓመት ልጅ አካባቢ ሆኖ ከእጇ ወድቆ ነው መሬት ላይ እንደዛ ሽባ የሆነው። ከዛ ንጉሱም ወዴት ነው? ቁጥር 4 ወዴት ነው አለው። ሲባም ንጉሱን እነሆ እርሱ በሎዶባር በአሚኤል ልጅ በማኪር ቤት አለ አለው። ንጉሱም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ፣ በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴ ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አደርግልሃለሁና አትፍራ፣ የአባትህንም የሳኦልን ምድር ሁሉ እመልስልሃለሁ፣ አንተም ሁልጊዜ ከገበታዬ እንጀራ ትበላለህ አለው። እርሱም የሞተ ውሻ ወደምመስል ወደ እኔ የተመለከትህ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ። ተመልከቱት፣ ይህን ነገር እንዴት ደጋግሞ እንደሚያነሳው ልብ በሉ። ማነበው ለዚህ ነው። እቺ ጉዳይ አራት ጊዜ ነው እዚህ ቦታ ውስጥ የተጠቀሰችው። ቁጥር 9 የንጉሱም የሳኦልን ባሪያ ሲባን ጠርቶ ንጉሱም የሳኦልን ባሪያ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታህ ልጅ ሰጥቻለሁ። አንተና ልጆችህ ሎሌዎችህም ምድሩን እረሱለት፣ ለጌታህም ልጅ እንጀራ የሆነው ዘንድ ፍሬውን አግባ። የጌታ ልጅ ሜምፊቦስቴ ግን ሁልጊዜ ከገበታዬ ይበላል አለው። አያችሁ፣ አንተ ሲባ የሳኦል ባሪያ የሆንከው መሬቱን ሰጥቻችኋለሁ፣ ለእሱ ሰጥቼዋለሁና እሱ ማረስ አይችልም። አንተ እረስ እረስና ሀብቱን ለእሱ አዘጋጅ፣ ለእናንተና አብረው ላሉ ቤተሰቦችም ብሉ። እሱ ግን የሚበላው ከየት ነው? ከኔ ገበታዬ ነው። ከገበታዬ። ደስ አይልም? እስኪ ገበታዬ እንበል። በየቤታችሁም እያላችሁ ገበታዬ፣ ከገበታዬ ይበላል። ለሲባም 15 ልጆችና 20 ባሪያዎች ነበሩት። ሲባም ንጉሡን ጌታዬ ንጉሡ ባሪያውን እንዳዘዘ እንዲሁ ባሪያህ ያደርጋል አለው። ሜምፊቦስቴም ከንጉሡ ልጆች እንደ አንዱ ከዳዊት ገበታ ይበላ ነበር ይላል። አያችሁ፣ ከንጉሡ ልጆች እንደማ እንደ አንዱ ከዳዊት ገበታ ይበላ ነበር። ቀጥሎ ለሜምፊቦስቴም ሚካ የተባለ ታናሽ ልጅ ነበረው። በሲባም ቤት ያሉ ሁሉ ለሜምፊቦስቴ ያገለግሉ ነበር። ሜምፊቦስቴም ከንጉሡ ገበታ ሁልጊዜ እየበላ በኢየሩሳሌም ተቀምጦ ነበር፣ ሁለት እግሩም ሽባ ነበር ይላል። ዳዊት የክብሩ የመንግስት ክብሩን ሊሰጠው ማክበሩን ወደ ንጉሱም ሊያቀርብ ማቅረቡን ዋጋ መስጠቱን ሊገልጽ ሲፈልግ ሜምፊቦስቴን ከገበታዬ ብላ አለው። ከገበታዬ ብላ። ስለዚህ ንጉሱ ትልቅ ግብዣ ባደረገበት ጊዜ መኳንንቶች ሲጠሩ፣ ሚኒስቴሮች ሲጠሩ፣ የሀገር መሪዎች ሲጠሩ፣ ትልቅ ግብዣ ሲሆን ሁል ጊዜ እዚያ ከንጉሱ ልጆች እንዳንዱ ሜምፊቦስቴ ይመገባል። ለንጉሱ ሜምፊቦስቴ ከልጆቹ እንዳንዱ ነው። ይህንን የገለጠለት በምንድን ነው? ንጉሱ ገበታው ላይ እንዲቀመጥ በማድረግ ነው። ገበታው ላይ እንዲቀመጥ፣ ከገበታዬ ትበላለህ። መቼ መቼ? ሁልጊዜ አለው። ሁልጊዜ። ሌላው ደግሞ በእንጀራ ላይ መመገብ፣ በአንድ ገበታ መቅረብ፣ ሌላ አሁንም በብሉይ ኪዳን የምናየው የነገስታት የራሳቸው ክብር፣ ጥበብ፣ ብልጽግና መታያ ነበር። የነገስታት ክብር፣ ጥበብ የሚገለጠው ንጉሱ በሚጠራው ግብር የሚሉት ይላል። ግብሩ ላይ ነው። እዛ ምግቡ ላይ ነው ጥበባቸው፣ ሀብታቸው፣ ብልጽግናቸው የሚገለጠው፣ ክብራቸው የሚታየው እዛ ላይ ነበር። በዚህ የምናየው ንግስት ሳባን ነው። ዘመዳችን ነች አይደል? ንግስት ሳባ ነው። የንግስት ሳባን ታሪክ በአንደኛ ነገስት ምዕራፍ 10 ላይ ነው የምናገኘው እና ንግስት ሳባ ንጉሥ ሰለሞንን ዘንድ ሄዳ በግብዣው ላይ በተገኘችበት ጊዜ ነበረ የንጉሱን ጥበብ፣ ብልጽግና፣ አስተዳደሩን፣ አደራረጉን ባየች ጊዜ ነፍስ እስከማይቀርላት ድረስ ተማርካ የቀረችው ያኔ ነበር። ይህንን በአጭሩ የሚነግረንን ቁጥር 4ና 5ን አንደኛ ነገሥት ምዕራፍ 10ን ብናነብ፣ የሳባም ንግሥት የሰለሞንን ጥበብ ሁሉ፣ ሰርቶትም የነበረውን ቤት፣ የማዕዱንም መብል፣ አያችሁት? የማዕዱንም መብል፣ የብላቴኖቹንም አቀማመጥ፣ የሎሌዎቹንም አሰራር፣ አለባበሳቸውንም፣ ጠጅ አሳላፊዎቹንም፣ በእግዚአብሔር ቤት የሚያሳርገውን መስዋዕት ባየች ጊዜ ነፍስ አልቀረላትም። እዛ ሀገሬ ሆኜ ከሰማሁት አሁን የማየውና የዚህ የሚሰራው ስራ ይበልጣል አለች። የቱ ጋ ነው ግብዣው ቦታ? ልብሳቸው፣ ብላቴኖቹ፣ ሰራተኞቹ፣ አገልጋዮቹ፣ አቀማመጣቸው፣ አካሄዳቸው፣ አለባበሳቸው፣ ስርዓቱ፣ ጠጅ አሳላፊዎቹ፣ በዛ ሁሉ ውስጥ አስተዳደሩን፣ ጥበቡን፣ ሀብቱን፣ ብልጽግናውን ገበታው ላይ ነው ያየችው። ገበታው ላይ ነው ያየችው። በዘመናችንም እንኳን የአገር መሪዎች ዋጋ ለሰጧቸው ለሌሎች አገር መሪዎች ግብዣ በሚያደርጉበት ጊዜ ያመጧቸውና ወደ አገራቸው ገብተው አስመጥተው እንዲጎበኙ ያደርጉና መጨረሻ ላይ ትልቅ እራት ያዘጋጁላቸው። በራቱ ላይ በአገር የታወቁ ባንድ፣ በሀገር የታወቁ ዘፋኞች፣ በሀገር የታወቁ ክብር ያላቸው ሰዎች ይጋበዛሉ። እና መንግስት ያ ንጉስ ወይም ያ መሪ ያለውን ጥበብ እዛ ጋር እየገለጠ ለነዛ ሰዎች የሰጠውን ክብር ያሳያል። ክብሩም በዛ ስለሆነ፣ ስለዚህ ይህን ሁሉ ስናይ ከአንድ ማዕድ መቀመጥ የወዳጅነት፣ የቃል ኪዳን፣ የክብር፣ የብልጽግና፣ የጥበብ ሁሉ መታያ ነው። ስለዚህ ጌታ ኢየሱስ ወደ ክብሩ መግቢያ ላይ ሆኖ፣ ወደ ክብሩ ደጅ ላይ ሆኖ፣ በመስቀሉ ስር ማለት ነው። ለምን? መስቀሉ ፊቱ ነች። እሱ ያየዋል ከጥቂት ጊዜ በኋላ ሊሰዋ እንደሆነ።
ለሱ ያ የጌታ እራት፣ ያ የፋሲካ ያቺ ምሽት ለሱ መስቀሉ ስር የሚደረግ ነው። ለመስቀሉን ያያታል እሱ። ጌታ ኢየሱስ ወደ ክብሩ መግቢያ ላይ በመስቀሉ ስር ከደቀ መዛሙርቱ ጋር አብሮ እንጀራ በቆረሰ ጊዜ የልቡን መሻት ነገራቸው። ከእናንተ ጋር ይህን ልበላ እጅግ እመኝ ነበር። እነሆ እስከ መጨረሻ ድረስ በዚህ ዓለም የወደዳቸውን ይላል ዮሐንስ ወንጌል ምዕራፍ 13 ላይ ወደዛ እራት ሲሄድ በዚህ ዓለም የወደዳቸው እነዚህ ደቀ መዛሙርቱን የእሱ የሆኑትን እስከ መጨረሻ ድረስ ወደዳቸው ይላል። እዛ እነሆ እስከ መጨረሻ ድረስ ስለምወዳችሁ ሁለንተናዬን እነሆ እሰጣችኋለሁ። በዚህ ራት ላይ ከኔ እንጀራ ተካፈሉ ይላቸው። አብረን እንቁረስ። ታዲያ ይህን አስቡ ይላቸው። ይህን አስቡ። ሁሌ ውለታዬን በመስቀል የሆንኩላችሁ ስታስቡ አንድ ቀን በአባቴ መንግስት በንግስና ክብሬ ስመጣ፣ በንግስና ክብሬ ሆኜ በሰማያዊ ጥበብና ብልጽግና በተዘጋጀው ገበታዬ ላይ አብሬያችሁ የምካፈልበትን ቀን አስቡ። እኔ ከእናንተ ጋር የምሆንበትን ያን ቀን እናፍቃለሁ ይላል። ታዲያ እኛስ በመግቢያዬ ላይ ያነበብኩት የዮሐንስ ወንጌል ቃል ዮሐንስ 12 ላይ ያለው እና 17 ላይ ያለው ቃል እንዲህ ነበር የሚለው። ዮሐንስ 12:26፣ የሚያገለግለኝ ቢኖር፣ ጌታን የሚያምን ሁሉ፣ ጌታን ሊከተል የተነሳ ሰው በሙሉ የጌታ አገልጋይ ሊሆን የተጠራውና የሚያገለግለኝ ቢኖር ይከተለኝ፣ እኔም ባለሁበት አገልጋዬ ደግሞ በዚያ ይሆናል። የሚያገለግለኝም ቢኖር አብ ያከብረዋል። አብ ደግሞ በሰማይ ነው የሚያከብረው። አብ ደግሞ በዛ መንግስት ነው የሚያከብረው። በዛ መንግስት ውስጥ እሱም አብሮኝ ይከበራል። እኔ ከኔ ጋር ይሆናል ይላል። ከኔ ጋር ይሆናል ይላል። ምዕራፍ 17 ጸሎት ነው፣ የኢየሱስ ጸሎት። ይህ ጸሎት ደግሞ በጣም ይነካኛል እንዳለ ክፍሉ በሙሉ። በተለይም ደግሞ እዚህ ጋር ያለው ቃል በጣም የሚነካ ነው። ቁጥር 24 አባት ሆይ ይለዋል አባትየው። አባት ሆይ፣ ዓለም ሳይፈጠር ስለወደድከኝ የሰጠኸኝን ክብሬን እንዲያዩ እኔ ባለሁበት የሰጠኸኝ እነርሱ ደግሞ ከእኔ ጋር የሆኑ ዘንድ እወዳለሁ ይላል። ምን እንደሚል ታውቃላችሁ? አባት ሆይ ይለዋል። አባት ሆይ፣ እነዚህ ተከታዮቼ፣ እነዚህ ደቀ መዛሙርቴ፣ እነዚህ የኔ የሆኑት አንድ ቀን እኔ በክብሬ ስመጣ፣ በሰርጌ ቀን፣ በክብሬ ቀን ክብሬን እንዲያዩ እፈልጋለሁ፣ አብረውኝ እንዲሆኑ እፈልጋለሁ ይላል። አብረውን ጌታ ኢየሱስ ይመኛል። ጌታ ኢየሱስ የሚመጣው ከዓለም አኳያ ለፍርድ ነው የሚመጣው። የእሱ ናፍቆት ግን በዓለም ላይ መጥቶ መፍረዱ አይደለም። ያን ማድረግ ግድ ነው። ለምን? ማጽዳት ማስተካከል ስላለበት፣ ሌላ ስርዓት ስለሚጀምር፣ ከዛ በኋላ ሌላ ዓለም ስላለ፣ እሱ የሚገዛበት ስላለ፣ ከገዢነቱ ስራ አንዱ ይሄ ነው። አመፃን፣ ርኩሰትን፣ ክፋትን በሙሉ ማገድ ነው፣ መከልከል ነው፣ መርገጥ ነው፣ ማሸነፍ ነው። ያን ያደርጋል ከዓለም አኳያ። ውስጡ ያለው የልቡ ትርታ ግን እኛም ማግኘት ነው። ተከታዮቹ ማግኘት ነው። ደቀ መዛሙርቱን ማግኘት ነው። ዛሬ ጌታ እራትን በሚታሰብበት ቀን ይሄ መታሰቢያው እስከ ምጽአቱ ነው ወገኖች። መታሰቢያው ስለ ምጽአቱ ነው። እሱን እንድናስብ ብሎ ነው ጌታ የሰጠን። ይሄ የምናስበው ጌታ ድንገት ይመጣል። ድንገት። አያችሁት ይህን ምኞቱን? በአባቴ መንግስት ስመጣ፣ መንግስቱን አሳልፎ ሲሰጠኝ፣ እኔ ንጉሥ ሆኜ ስመጣ በገበታዬ የሚበላ የሚጠጣው አይደለም ዋናው ነገር፣ ገብቶናል ብዬ አስባለሁ። ያ ገበታ የሚወክለው ነገር ነው ዋናው። እና ከእናንተ ጋር አብሬ እስከምበላባት እስከዛች ቀን ድረስ ከዛሬ ጀምሮ አልጠጣውም፣ ከዛሬ ጀምሮ አልበላውም፣ ያችን ቀን እናፍቃለሁ አለ። እንዴት እመኝ ነበር መሰላችሁ? እንዲህ የሚል አይመስልም ጌታ ኢየሱስ። እመኝ ነበር የሚል አይመስልም። ለምንድን ነው? የተመኘውን ወዲያውኑ ማድረግ ነው የሚመስልን። አምላክ ከሆነ ሁሉም ከቻለ አንድ ነገር ከተመኘ ወዲያው ማድረግ፣ ከፈለገ ወዲያው ማድረግ።
እንጂ ሲመኝ ሲመኝ ሲመኝ፣ እንደ እኛ እንመኝ አንተ እስክታደርግልን ድረስ ነው። አንተ እስከምን ድረስ ትመኛለህ? ለምን ትጠብቃለህ ነው የሚያሰኘው። ምኞት ያለው አይመስልም። እመኝ ነበር። በየዓመቱ አብረውት ሲሄዱ ይመኛል። ያችን ምሽት ያስባታል። ለምን? ከዛች ምሽት ባሻገር የክብር መንግስቱ እንዳለች ያውቃል። ስሙ የተባረከ ይሁን። ደቀ መዛሙርቱ ልክ እንደዛ እንዲያዩለት ነው የሚፈልገው እና ራብ አለው። ክብሬን እንዲያዩ፣ የሰርጌ ቀን ሰርጌን እንዲያዩ፣ ልክ እንደ አንዲት ሙሽራ፣ አንድ ሙሽራን አስቦ፣ የሆነ ሙሽራ በሰርጌ ላይ እንድትገኝልኝ እፈልጋለሁ የሚላችሁን ሙሽራ፣ በሰርጌ ቀን እንድትኖር እፈልጋለሁ፣ አንተ ወዳጄ ነህ፣ በሰርጌ አንደኛ እንድትሆንልኝ ነው የምፈልገው፣ ሚዜ እንድትሆንልኝ ነው የምፈልገው። እንዴት ያለ ክብር ነው! ግን የጌታ ጥሪ ለአማኞች የሚዜነትም ብቻ አይደለም፣ ከዛ ያለፈ ነው። ጭራሽ ወሰደና አንቺው ነሽ ሙሽራዋ አለ። ስሙ የተባረከ ይሁን። አንቺው ነሽ ሙሽራዋ፣ ምናፍቀው ምን እንደሆን ታውቃለህ? አንቺን ነው ምናፍቀው ይላል። የጌታ ስም ይባረክ። አንቺን ነው ምናፍቀው። ስሙ የተባረከ ይሁን። እንዲህ አይመስለንም እኮ፣ እንዲህ አይመስለንም። ይናፍቀናል። እኛን ይናፍቃል ጌታ ኢየሱስ። ተከታዮቹን፣ ራሳቸውን የሰጡትን፣ በሁሉ ሁኔታ ውስጥ አንተ ጌታዬ ነህ፣ አንተ ጌታዬ ነህ፣ ይገባሃል ብለው ነፍሳቸውን፣ መንፈሳቸውን፣ ስጋቸውን ያስገዙለትን፣ ከታች እስከ ላይ ሁለንተናቸውን የሰጡትን፣ ሴሎቻቸውን ያሰልፉለትን፣ ኢየሱስ አንተ ትበልጥብኛለህ ያሉትን፣ የወደድከኝን እወድሃለሁ ያሉትን ይናፍቃል። ላያቸው ይናፍቃል። የጌታን ራት የሰጠን እሱን እንድናስብ ነው። አስቡኝ፣ ምን እንዳረኩላችሁ ብቻ አይደለም። አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን፣ አንድ ቀን አለ፣ በአባቴ መንግሥት ስመጣ አለ፣ በክብር ስመጣ አንድ ቀን ከእናንተ ጋር አብሬ የምሆንበትን ቀን አስባለሁ፣ እመኛለሁ አለ። እመኛለሁ አለ። አስቡ ያችን ቀን አለ። አስቡ። መታሰቢያው እስከ ምጽአቱ ነው። እሱ ሲመጣ መታሰቢያ አስፈላጊነቱ ያከትማል። ዋናው ይመጣልና ናፍቆ ነው የሚመጣው ጌታ። ግድ ስለሆነ፣ የአብ ትእዛዝ ስለሆነ፣ መደረግ ስላለበት አይደለም የሚመጣው። በዓላማ ነው የሚመጣው። ፈልጎ ነው የሚመጣው። እየወደደ ነው የሚመጣው። ናፍቆ ናፍቆ ነው የሚመጣው። ዕብራውያን ላይ እንዲህ ይለናል። ዕብራውያን 10 ላይ ይመስለኛል። እንዲህ ይላል ቁጥር 12 ላይ፣ እርሱ ግን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ከዛ ጠላቶቹም የእግሩ መረገጫ እስኪደረጉ ድረስ ወደፊት ይጠብቃል። ጌታ ኢየሱስ አንተም ትጠብቃለህ እንዴ? ይጠብቃል፣ ይጠብቃል። አባትየው ይሄ ነው ሰዓቱ፣ ይሄ ነው ጊዜው፣ በል ተገለጥ፣ ሂድ የሚለውን ቀን ይጠብቃል። ያችን ቀን ይጠብቃል። ሰዓቷን ይጠብቃል። ሙሽሪቱን የሚያገኝበትን ቀን እንደ እውነተኛ ፍቅረኛ፣ የሰርጉን ቀን እንደሚጠብቅ ፍቅረኛ፣ የወደዳትን ያችን ልጃገረድ እስከሚያገኝበት፣ የወደዳትን ያችን ወጣት እስከሚያገኝበት ጊዜ ድረስ እንደሚጠብቅ ሙሽራ ይናፍቃል፣ ይመኛል። ነፍስን የሰጠኋት የሰዋሁላት፣ እሷም ይሄ ገብቷት ለሰጠኋት ለእኔ የሚገባውን ቦታ የሰጠችኝ፣ ይሄ ሁሉ ለእኔ ነው ብላ ራሷን የሰጠችኝን እሷ ነው የምመጣው። አሜን። ጌታ ኢየሱስ ሊመጣ ነው። ናፍቆ ነው የሚመጣው። ናፍቆ ነው። ይመኛል፣ ይመኛል። አንድ ቀን፣ አንድ ቀን ከደቀ መዛሙርቴ ጋር፣ አንድ ቀን ከተከታዮቼ ጋር፣ አንድ ቀን የኔ ከሆኑት ጋር፣ አንድ ቀን ራሳቸውን ከሰጡት ጋር፣ አንድ ቀን እንደ እግዚአብሔር ፈቃድ፣ እንደ እግዚአብሔር ሐሳብ ለሚወዱኝና ለተጠሩቱ በሙሉ አንድ ቀን ከእነርሱ ጋር በክብሬ አብሬያቸው ሆኜ፣ በአባቴ መንግሥት ሆኜ፣ በገበታዬ ላይ ሆነው የኪዳን አንድነት እንዳለን ወዳጃሞች መሆናችንን የሚገለጥበት ቦታ፣ ሁልጊዜ ለዘላለም ከገበታዬ የማይጠፉበት ቦታ፣ በእኔ ዘንድ መከበራቸው፣ መወደዳቸው፣ መፈለጋቸው የሚታይበት ቦታ፣ የክብሬ ባለጸግነቴ፣ ጥበቤ፣ ታላቅነቴ በሚታይበት ቦታ፣ ዝናዬ፣ መንግስቴ፣ ስፋቱ በሚታይበት ቦታ፣ ከዳር እስከ ዳር፣ ከአጽናፍ እስከ አጽናፍ፣ ከዳር እስከ ዳር የማይተላለፍ መንግስት ባለቤት የሆንኩት እኔ፣ ከዳር እስከ ዳር መንግስት ሁሉ የኔ የሆነ፣ ጥበብ ሁሉ የሆነ፣ ባለጸግነት የኔ፣ ኃይልም የኔ፣ ብርታትም ሁሉ የኔ የሆነ እኔ በክብሬ ቀን፣ በሰርጌ ቀን፣ በታላቅነቴ ቀን፣ በሀብቴ ቀን፣ በብልጽግናዬ መገለጫዬ ቀን፣ በውበቴ ቀን፣ በጥበቤ መገለጫዬ ቀን፣ በዛ ቀን አብሬያቸው ምደሰት የደስታዬ ተካፋዮች፣ የደስታዬ ተካፋዮች ያችን ቀን እመኛለሁ አላቸው። እኛስ እንመኛለን? ጌታ ኢየሱስ ቢመጣ የሚጎድልብን ያለ ይመስለን ይሆን? ጌታ ቶሎ ቢመጣ የሚቋረጥብን ፕሮግራም ያለ ይሆን ይመስልን? ጌታ ቶሎ ቢመጣ ይሄኛውን ያኛውን ሳንጨርስ ምንል ልባችን የሚይዙ ሌሎች ነገሮች ይኖሩ ይሆን? ጌታ ኢየሱስ ሊመጣ ነው። ሐዋርያ ጳውሎስ ለተሰሎንቄ ሰዎች ሲጽፍ እንዲህ አለ። አንደኛ ተሰሎንቄ ምዕራፍ 4 ላይ ነገር ግን ይላል ቁጥር 13 ጀምሮ፣ ወንድሞች ሆይ ተስፋ እንደሌላቸው እንደ ሌሎች ደግሞ እንዳታዝኑ አንቀላፍተው ስላሉቱ ደግሞ ታውቁ ዘንድ እንወዳለን። ኢየሱስ እንደሞተና እንደተነሳ ካመንን እንዲሁም በኢየሱስ ያንቀላፉትን እግዚአብሔር ከእርሱ ጋር ያመጣቸዋልና። በጌታ ቃል የምንላችሁ ይህ ነውና እኛ ሕያዋን ሆነን ጌታ እስኪመጣ ድረስ የምንቀር ያንቀላፉትን አንቀድምም። ጌታ ራሱ በትእዛዝ በመላእክትም አለቃ ድምፅ በእግዚአብሔር መለከት ከሰማይ ይወርዳልና በክርስቶስም የሞቱ አስቀድመው ይነሳሉ። ከዚያም በኋላ እኛ ሕያዋን ሆነን የምንቀረው ጌታን በአየር ለመቀበል ከእነርሱ ጋር በደመና እንነጠቃለን። እንዲሁም ሁል ጊዜ ከጌታ ጋር እንሆናለን። ሃሌሉያ። ስለዚህ በዚህ ቃል እርስ በርሳችሁ ተጽናኑ ይላል፣ ተበረታቱ ይላል። እንዲሁ ሁልጊዜ ከእሱ ጋር እንሆናለን። የሜምፊቦስቴ እኔ ባሪያ የውሻ ልጅ ማነኝ እኔ እንዲህ ልታደርግልኝ አለ ንጉሥ ዳዊትን። ሁልጊዜ አለው ከገበታዬ ሁልጊዜ ከንጉሥ ልጆች አይለይም ነበር። ሁልጊዜ ከጌታ ጋር ሁልጊዜ። ሐዋርያ ጳውሎስ የጌታን ቀን ሲያስብ የሚያነሳሳው ልቡን የሚያነቃቃው እሱ ነው። ውስጡ የሚበራው ነገር እሱ ነው። ውስጡ የሚንቀሳቀሰው እሱ ነው። ከጌታ ጋር ሁልጊዜ አብሬው ልሆን እኮ ነው ነው የሚለው። ለዚህ ነው ለእኔ በሕይወት መኖር ወይም መሞት ያው ነው የሚለው፣ ያው ነው። እንዲያውም ምን እንደምመርጥ ይጨንቀኛል አለ። በሕይወት ብኖር፣ በዚህ በስጋ ሕይወት ብኖር እናንተን ስለምጠቅማችሁ፣ እናንተን ስለማገለግላችሁ፣ ስለዚህ ደስ ይለኛል። ነገር ግን ብሞት ደግሞ፣ በስጋ ብሞት ደግሞ ከጌታ ኢየሱስ ጋር ስለሆነ መሆነው ከዚህ የተሻለ ነው ይላል። ግን ጌታ ዓላማው ስላለ፣ ገና ስላላለቀ፣ ስራዬ ስላላለቀ በሕይወት እንደምቆይ ነግሮኛል። ለእናንተን ለማገልገል ነው የምቆየው እንጂ የምርጫ ጉዳይ ከሆነ ወደ እርሱ መሄድ ይሻላል አለ። የኢየሱስ ምኞት ገብቶበታል ጳውሎስ ውስጥ።
ጌታ ኢየሱስ ጳውሎስን ለማየት እንደሚመኝ ጳውሎስም ኢየሱስን ለማየት ይመኛል። የጌታ ምጽአት ጉዳይ የአንቲክራይስት ጉዳይ አይደለም። የጌታ ምጽአት ጉዳይ የ666 ጉዳይ አይደለም። የጌታ ምጽአት ጉዳይ የአውሬው ጉዳይ አይደለም። የጌታ ምጽአት ጉዳይ የተዋዳጆች የፍቅረኛሞች ጉዳይ ነው። የኢየሱስ ክርስቶስና የቤተ ክርስቲያን ጉዳይ ነው። የኢየሱስ ክርስቶስና የቤተ ክርስቲያን ጉዳይ ነው። Antichrist ቢነሳ ኢየሱስ ሲመጣ ያዋርደዋል። ቢነሳ ሊዋረድ ነው የሚነሳው። እሱን አይደለም እንፈራው። ጉዳያችን ከእሱ ጋር አይደለም የተያያዘው። የእኛ ጉዳይ ከጌታችን ከኢየሱስ ክርስቶስ ጋር ነው። የሚወደን ጌታ ነው የሚመጣው። ናፍቆ፣ ናፍቆ፣ ናፍቆን ነው የሚመጣው። ናፍቆሽ ነው የሚመጣው። ናፍቆህ ነው የሚመጣው። ፊቱን ፍለጋ በየጠዋቱ ስትደፋ፣ በየቀኑ ስትደፋ፣ በየምሽቱ ስትደፋ ደስ የሚለው ጌታ ኢየሱስ ምን እንደሆነ ታውቃለህ? መጣችልኝ፣ መጣልኝ ፍቅረኛዬ እኮ እያለ ነው። አጀንዳው እኮ የሚበላው የሚጠጣው አይደለም። እሱ አጠገብ ደርሰህ እሱን ለምነህ ከእሱ የምትቀበለው ምድራዊ ነገር እሱ አይደለም የጌታ አጀንዳ። አንተው ነህ አጀንዳው፣ አንተው ነህ። ጌታ እኮ መስቀል ላይ የተሰዋው አንድ ጥሩ ሰራተኛ ለማግኘት አይደለም። ጥሩ አገልጋይ ለማግኘት አይደለም። መላእክት አሉት እኮ ሰጥ ለጥ ብለው የሚያገለግሉት፣ የሚፈልገውን ስሩ ቢላቸው የሚሰሩለት አሉት። ጌታ መስቀል ላይ የተሰዋው አንድ ጥሩ ሰራተኛ፣ ጥሩ አገልጋይ ስላገኘ እንዲያገኝ አይደለም። ዛሬ ፊቱ የምትጮኸው የምትወድቀው አንድ ቀን ጥሩ አገልጋይ እንድትሆን አይደለም። እሱ አይደለም ዓላማው። አንተው ራስህ፣ አንቺው ራስሽ የእሱ እንድትሆኝ ነው። እሱን ስትወጂው ማገልገል ምን እንደሆነ ይገባሻል። ያኔ ከገንዘብ ጋር አያያዝም፣ ላንቺ ከጥቅም ጋር አያያዝም፣ ከክብር ጋር አያያዝም፣ ከስልጣን ጋር አያያዝም፣ ከስም ጋር አያያዝም። የምታገለግዪው ስለምትወጂው ነው። መንግስቱ የሚሰጥህ ስላገለገልከው መሰለህ? ሀብቱ የሚሰጥህ ስላገለገልከው መሰለህ? የተለያየ ነገር የሚያደርግልህ ስላገለገልከው መሰለህ? ስለወደደ ብቻ ነው። ስለወደደ ብቻ ነው። አንተም የምታገለግለው ስለምትወደው ነው። ስለምትወደው፣ ስለምትወደው፣ ስለዛ ነው የምታገለግለው። ናፍቆ ነው የሚመጣው። ይመኛል። ጌታ ኢየሱስ ይመኛል፣ ይመኛል፣ ይመኛል። ይችን ፋሲካ ከደቀ መዛሙርቴ ጋር፣ ከተከታዮቼ ጋር፣ ከወደድኳቸው ጋር፣ እስከ መጨረሻ ከወደድኳቸው ጋር፣ የኔ ከሆኑት ጋር፣ ራሳቸውን ከሰጡኝ ጋር ይችን ፋሲካ ከመከራዬ በፊት፣ ወደ ክብር ከመሄዴ በፊት ላሳልፍ እመኝ ነበር። አሁን ሆነልኝ። ስሙኝ እንግዲህ አለ። አሁን ሆነልኝ። ያቺ ምኞቴ ሞላ። ይኸው አብሬያችሁ ነው ያለሁት። እንካችሁ፣ ይሄ የምሰጣችሁ ጽዋ በኋላ ሊፈስ ያለው ደሜ ነው። እንካችሁ፣ ይሄ የምሰጣችሁ ስጋ ዳቦ በኋላ ሊቆረስ ያለው ስጋዬ ነው። አያችሁ፣ ደሜ ነው ምላችሁ እኮ ስጋዬ እኮ ነው እያልኳችሁ ያለሁት። ህይወቴ እያልኳችሁ ነው። ሁለንተናዬ እኮ ነው። ሁለንተናዬን ነው ምሰዋላችሁ። መስቀል ላይ ለእናንተው ነው የሚሰዋው። መብላችሁ፣ ህይወታችሁ ለእናንተው ነው የሚሰዋው። ስለወደድኳችሁ ነው። አንድ ቀን፣ አንድ ቀን ደግሞ አለች አባቴ የቀጠራት ቀን፣ በክብር የምመጣበት ቀን፣ መንግስት ይዤ የምመጣበት ቀን፣ ክብር የሚገለጥበት ቀን፣ ስልጣን የሚገለጥበት ቀን፣ ጥበብ የሚገለጥበት ቀን፣ ውበት የሚገለጥበት ቀን፣ ያኔ ከእናንተ ጋር የምሆንበትን ቀን እናፍቃለሁ አለ። ይህን ለመታሰቢያ ያድርጉት። ሁሌ ስታስቡ ታዲያ ሞተልን እኮ፣ ደሙን አፈሰሰልን እኮ፣ ተቆረሰልን እኮ ስትሉ ሁሌ ይሄን የምትሉት እስከመጣ ድረስ ነው። እሺ፣ ስለምመጣ፣ ስመጣ ያኔ መታሰቢያ አያስፈልጋችሁም። እነሆ መጥቻለሁና። ተነፋፋቂዎች ፍቅረኛሞች የሚገናኙበት ቀን፣ የሰርግ ቀን፣ ሙሽሪቱን ናፍቆ የሚመጣ ጌታ። ታዲያ ምን አይነት ሙሽራ ይይ ጌታ? የዛን ቀን ምን አይነት ሙሽራ ይይ ጌታ ሆይ፣ ጌታ ምን አይነት ሙሽራ ይይ ትላላችሁ? ምን አይነት ሙሽራ ይይ ትላላችሁ? የተጨማደደች፣ ነውር ያለባት፣ እሱ የማይወደውን ነገር ሁሉ በሕይወቷ የሰገሰገች ምን አይነት ሙሽራ ይይ ትላላችሁ? የጌታ የተወለወለች፣ የጸዳች፣ የታጠበች፣ በደሙ በኩል ታጥባ ጸድታ ቀድሳ ተቀድሳ ክብርት የሆነች እንጂ ነውር የማይገባት እንጂ፣ የሌለባት እንጂ፣ ውልውል ያለች፣ ውልውል ጥርት፣ ፊቷ ከሩቅ የሚያበራ እንጂ፣ ንጉሡ ከዛ ሲመጣ ፊቱን የሚያይባት እንጂ፣ እንደ መስተዋት ከመሆኗ የተነሳ፣ ፊቷ ከመጽዳቱ የተነሳ የገዛ ፊቱን የሚያይባት፣ የገዛ መልኩን የሚያይባት ቤተ ክርስቲያን እንጂ። ለዛ ነው የሚመጣው። ተዘጋጅለት፣ ጽና፣ ትጋ፣ ተጠንቀቅ የሚልህ ለዚህ ነው። ይመጣል። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ጌታ ኢየሱስ ይመጣል። ቀኑ ደረሰ ሲባል የሚደነግጥ፣ ቀኑ ደረሰ ሲባል የሚጨነቅ፣ ቀኑ ደረሰ ሲባል ምነው አልደረሰ የሚል ባዕድ ብቻ ነው። ባዕድ ብቻ ነው። ፍቅር ያልገባው ብቻ ነው። ፍቅር ያልያዘው ብቻ ነው። የሰርጉ ቀን ሰርጋችን ቀን ሊሆን ስለሆነ የሰርጋችን ቀን እኮ እየደረሰ ነው ማለት ነው። ሃሌሉያ፣ ሃሌሉያ። ከዛ በፊት ግን ብዙዎች መማረክ አለባቸው። የዚች ሙሽራ አካል የሚሆኑ፣ ክፍል የሚሆኑ በውጭ ያሉ አሉ። ይህንን ጌታ፣ የፍቅር ጌታ ያላወቁ አሉ። እነሱ መማረክ አለባቸው። ወደ እነሱ ወንጌሉ መሄድ አለበት። ወንጌሉ እንዲሄድ መንፈስ ቅዱስ መምጣት አለበት። የመንፈስ ቅዱስ move መምጣት አለበት። Revival መሆን አለበት። ጸሎታችን ለዛ መሆን አለበት። እናዘጋጃለን። ለዚህ ጌታ ህዝብን ሁሉ እናዘጋጃለን። መስመር ውስጥ እንገባለታለን። ለሚመጣው ጌታ እንዘጋጅለታለን። መታሰቢያው እስከ ምጽአቱ ነው። ዛሬ የጌታ እራት በሚታሰብበት ቀን ኢየሱስ ሊመጣ ነው የሚለውን እናስባለን። ተመስገን እግዚአብሔር፣ ተመስገን እግዚአብሔር ሆይ ተመስገን። የወደድከን አምላክ ተመስገን። የፍቅር አምላክ ተመስገን። ኃያሉ ጌታ ተመስገን። ኢየሱስ ክርስቶስን የሰጠን ጌታ ተመስገን። ስለ እኔ ኃጢአተኛው፣ ስለ እህቴ ኃጢአተኛዋ፣ ስለ ወንድሜ ኃጢአተኛው በመስቀል ላይ እንዲሰዋ ኢየሱስን የሰጠን አምላክ ልዑል እግዚአብሔር ስም የተባረከ ይሁን። በመስቀል አምጦ ጌታችን ኢየሱስ ክርስቶስ በትንሣኤው ወለደን። እኛ የፍቅር ጭማቂዎች ነን። እኛ የፍቅር ምጥ ፍሬዎች ነን። ከፍቅር የተነሳ በመስቀል አምጦ፣ በመስቀል ደምቶ፣ በመስቀል ደቆ፣ በመስቀል ተሰቃይቶ፣ በመስቀል ተጨንቆ፣ በመስቀል ተገፍቶ፣ ተሰድቦ፣ ተተፍቶበት፣ በመስቀል ያን ሁሉ ውርደት ተዋርዶ፣ ስለ ፍቅር፣ ስለ ፍቅር፣ ስለ ፍቅር ያን ሆኖ የወለደን የፍቅሩ ልጆች ነን። እሱ ዋጋ የከፈለላትን የተሰዋላትን ፍለጋ ሊመጣ ነው። እነሆኝ እንበለው። እነሆኝ የደም ፍሬ እነሆኝ፣ የመከራ ፍሬ እነሆኝ፣ የስቃይ ፍሬ እነሆኝ። ዋጋ ከፍለህልኛልና ተሰቃይተህልኛልና ላሳዝንህ አልሻም። አንዳች ነገር በሕይወቴ የምታየው አንተን ደስ የማያሰኝ ነገር ካለ ከሕይወቴ ንቀለው እንበለው፣ አስወግደው እንበለው። ከውበት ጋር የማይመጥን፣ ከክብር ጋር የማይመጥን፣ አንተ ስትመጣ ያንተ ሙሽራ ለመሆን የማይመጥን፣ እኔ ዘንድ የምታየው፣ ወንድሞቼ ዘንድ የምታየው፣ እህቶቼ ዘንድ የምታየው አንዳች ነውር፣ ከዓለም የወሰድነው፣ ከስጋ የወሰድነው፣ ከሰው የወሰድነው፣ ያግበሰበስነው ባዕድ የሆነ ነገር ውስጣችን የተሰገሰገውን ሁሉ በኢየሱስ ክርስቶስ ስም ነቃቅለው።
ውበትህ በእኛ ይሰራ፣ መልክህ በእኛ ይሰራ። ቅርጻችንን እንያዝ፣ ስፍራችንን እንያዝ፣ ቦታችንን እንያዝ። የኢየሱስ ወገን መሆናችን ይገለጥ። የኢየሱስ ዘመድ መሆናችን ይገለጥ። ሌላው መለያችን ይጥፋ። በአደባባይ ያላፈርክብን ጌታ፣ በአደባባይ ላናፍርብህ ራሳችንን ላንተ እንሰጥሃለን። ይገባሃል፣ ይገባሃልና ይገባሃል። ጌታ ኢየሱስ ትናፍቀናለህ አደለ? እኛም ልናፍቅህ እንወዳለን። ይሄ ናፍቆት የጠፋብንን አስበን ላንተ የሆነውን ስፍራ በምድራዊ ነገር የተካነውን ሰዎች ማረን። ምድራዊውን ነገር እንደ ትልቅ በረከት ይዘን አንተን ችላ ላልንባቸው ላለፉት ዘመናት ሁሉ፣ በሄድነው አካሄድ ሁሉ ጌታ እግዚአብሔር ሆይ ይቅር በለን። በልጅ ደም አንጻን። አሁን ቀዳሚው አንተ በሕይወታችን ቅደም። አሁን አንተ ዋናው፣ አንተ በሕይወታችን ዋና ሁን። አሁን ክቡሩ አንተ በሕይወታችን የከበረ ሁን። ራሳችንን ሰጠን። በእነዚህ ጸሎት ጊዜያቶቻችን ምልጃችን ካንተ ጋር ያጣብቀን። ይህም ምልጃ፣ ይህም ጸሎት ላንተ ውበት ለሚሰራን ለመንፈስ ቅዱስ ኃይል ሪቫይቫል መምጣት ምክንያት ይሁነን። እናከብርሃለን፣ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። በኢየሱስ ክርስቶስ ስም አሜን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም የተባረከ ይሁን። የእግዚአብሔር ስም ከዘላለም እስከ ዘላለም በኢየሱስ ክርስቶስ ስም የተባረከ ይሁን። አሜን። ጌታ ይባርካችሁ ወገኖች። እግዚአብሔር ደግሞ እንደሚያበዛልን ጸጋ ጌታ ኢየሱስ ሊመጣ ነው እንላለን። የሚቀጥለውም ሳምንት እንደ ጌታ ጸጋ ካበዛልን አሁንም ጌታ ኢየሱስ ሊመጣ ነው እንላለን። ስሙ ይባረክ። ጌታ ይባርካችሁ። አሜን። ጨርሻለሁ።